ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ዛሬም እየሰራ ያለሁት እንግዲህ ኬክ ነው። ኬክ እሰራለሁ፣ ሌላም ነገር እየሰራው ነው እና ያው አንዳንድ ነገር እንድታዩ ነው። ተከታተሉ፣ ምን ምን እንደምሰራ ዛሬ ማለት ነው። ከኔ ጋራ ተከታተሉ። እሺ። እዚህ ጋር ልነግራችሁ የምፈልገው ምንድን ነው፣ ሶስት እንቁላል ነው ያደረግኩት እኔ። ሶስት እንቁላል ታደርጋላችሁ። Three egg put። እንደገና flour ከፈለጋችሁ flour አንድ glass flour፣ አንድ glass flour ታረጉና طحين واحد glass፣ ከዛ እንትን ታረጋላችሁ፣ baking powder ታረጋላችሁ። እንደገና የኬክ እንትን አለ፣ በዛ ላይ ቫኒሊያ ታረጋላችሁ። ቫኒሊያውን ታረጋላችሁ። ከዛ አንድ flour አይደል ያልኳችሁ ይሄንን ጠሂኑን። ከዛ ከፈለጋችሁ ደግሞ ቸኮሌት አለ። ቸኮሌት ይሄ powder ኡ የሚሸጠው አለ ታሽጎ፣ ቆይ ያሳያችኋለሁ። እሱን ፈጭታችሁ ከዱቄቱ ጋር ከዚህ ጋር ማቀላቀል ትችላላችሁ፣ የቸኮሌት ጣዕም እንዲያመጣላችሁ ከፈለጋችሁ። አሊያም ደግሞ የቡና ከፈለጋችሁ ኑስካፌ አሳያችኋለሁ። ኑስካፌውን ታደቁትና ከፈለጋችሁ ወይም ደግሞ በጥብጣችሁ ትጨምሩና ከጠይኑ ጋር mix ታደርጉታላችሁ። ከዛ ጣዕሙ coffee coffee ይላል። Coffee and powder coffee and flour mixes and then taste, you eat, taste like coffee, very nice taste. Also chocolate powder mixed like this። እንደዚህ እንደዚህ እያደረጋችሁ መቀላቀል ትችላላችሁ ማለት ነው። እና ያው ወደ አሰራሩ እንሄዳለን ማለት ነው። እንቁላል ጨምሬያለሁኝ። እንደገና ደግሞ ቫኒሊያ እና አሁን አንድ glass water ነው ማደርገው። በፊት ላይ በነጩ አሳይቻችኋለሁ፣ ግን ያው አሰራሩ እንዴት እንደፈለጋችሁ በጣዕሙ እንዴት መቀየር እንዳለባችሁ ምናምን ከፈለጋችሁ እኛ ቤት በሚሰራው ነው ምላችሁ፣ እንደዛ ነው እንጂ አታውቁም ብዬ ሳይሆን፣ ግን እኛ ቤት በሚሰራው በቸኮሌት በቡና ጣዕሙን ለመቀየር color ኡንም ለመቀየር። አሁን طحين ይሄ flour ኡ white color ነው አይደለ? በቃ እንደዚህ color እንዲያመጣ ከፈለጋችሁ በቡና መቀየር፣ በ chocolate powder መቀየር ከፈለጋችሁ ደግሞ ቸኮሌት እንትኑን እንትን ብላችሁ ይሄ ቸኮሌቱ የሚበላው የለም፣ እሱን فرن ውስጥ ከቱትና በ فرن ውስጥ ቅልጥ ስሌላችሁ ከዚህ ጋር ታቀላቅል እንደዚህ እንደዚህ እያደረጋችሁ ነው የምትሰሩት ማለት ነው። ያው በተለያዩ ጊዜ ስለምንሰራ እዚህ ቤት በብዛት ስለሚሰራ አሳያችኋለሁ ሁሉን ነገር እንደዛ እንደዛ ሲሰራ የቸኮሌቱንም የቡናውንም። አሁን እዚህ ጋር ሶስት እንቁላልና 1 cup water አድርጌያለሁ። ከዛ ደግሞ ዘይት አደርጋለሁ። አንዳንድ ነገሮችን እንዳቅ ማለት ነው። ያው እንደነገርኳችሁ ዘይት አድርጌያለሁኝ። አንድ glass نص glass ዘይት half oil አድርጌያለሁኝ። አንድ glass water፣ half glass oil፣ three egg፣ ቫኒሊያ። ያው እናንተ የምታደርጉትን ያው comment ላይ ጻፉልኝ። ያኔ እኛ ቤት ያለውን ነገር ደግሞ አሳይቻችኋለሁ ምን ምን እንደሚደረግ። ያ ቫኒሊያ ነው ይሄ። እና ጠሂኑን ደግሞ በምን በምን ሁኔታ እንደምትቀይሩት በደንብ እናወራለን ማለት ነው። ተከታተል። እናንተ በጠይኑ የምትሰሩ ከሆነ፣ በዚህ በጠይኑ ኬክ የምትሰሩ ከሆነ በፍርኖ ዱቄቱ ማለት ነው። እንትን ስኳር ትጨምራላችሁ። እዚህ ውስጥ ግን ያው ስኳር የተወሰነ ስላለው ብዙ ስኳር አትፈልግም ሴትዬ ማለት ነው። ግን እናንተ ስኳር መጨመር የምትፈልጉ ከሆነ ስኳር ጨምሩ ማለት ነው። ግዴታ ኬክ ላይ ደግሞ ስኳር ያስፈልገዋል ማለት ነው። ያው እንደምታዩት ፎረኑ ተፈቷል፣ ስቶቭ ማለት ነው። ስቶቭን 200 ላይ ነው ያደረኩት፣ 200 ላይ ነው ያደረኩት። ስቶቭ ሀር ሆኗል። አሁን ላስገባ ነው ማለት ነው። ዘይት ጨምሬያለሁ እዚህ ላይ እንደምታዩት ያው ዘይት ነው የጨመርኩት። እናንተ زبدة butter ማድረግም ትችላላችሁ ማለት ነው። አሁን ላስገባው ነው፣ ተከታተሉ። እዚህ ጋር ዱባ መረቅ እየሰራው ነው እንደ ኢትዮጵያ። አብዛኛችሁ ታውቁታላችሁ መቼ ዱባ መረቅ ያው እዚህ የሚቆራረጠው በእንትኑ ነው፣ በወፋፍራሙ ነው። ኢትዮጵያ ሲሰራ ዱባ መረቅ እነ mother እነ ማዬ ሲሰሩ ይከተፍና ከዛ ፀሐይ ላይ ይሰጣል። አድርቀው እንደ ቋንጣ ልክ የስጋ ወጥ ስጋን የሚተካ፣ በጾሙ ግን ስጋን ያው ስለጠራው ይቅርታ፣ ስጋን ይተካል ይላሉ እና እነ mother እንደዛ ሲሰሩ ስላየው ማለት ነው። ኬካችን እየደረሰ ነው። እዚህ ጋር wow ደርሷል። በቃ ይሄን ልዝጋውና ከላይ ልክፈት። ከታች ዘግቼ ከላይ ያው ከፍቼዋለሁ። እንደምታዩት ከላይ ከፍቼዋለሁ። ወደ ውስጥ ትንሽ ገባ ይበል። ከዛ ትንሽ ቆይቼ አውጣዋለሁ። ደርሷል ኬኩም ማለት ነው። ያው እንደምታዩት እዛ ጋር ገራ መረቅ እየሰራው፣ እዚህ ጋር ደግሞ ፎሶሊያ እየቀነጠስኩ ነው። ፎሶሊያ መረቅም ልሰራ አምሮኝ ነው እንደ ኢትዮጵያ። አሁን ደግሞ ጾም ስለሆነ ኢትዮጵያ ውስጥ በቃ ፎሶሊያ፣ ዱባ፣ ገራ ነው የሚበላው በብዛት። ያው እንትን ነው፣ vegetable ነው የሚበላው ጾም ስለሆነ እየሰራው ነው ማለት ነው። እና አሳያችኋለሁ። አሁን እየቀነጣጠስኩት ነው። ካለይሄ ካላስ እንደዚህ ስታረጉት ከውስጡ ምንም ነገር ይዞ የማይወጣ ከሆነ ደርሷል ኬኩ። ያው እንደምታዩት ነው፣ ደርሷል ኬኮችን ማለት ነው። ያው ምንም ነገር ይዞ አይወጣም ማለት ነው። አሁን ልዝጋው፣ በቃ ደርሷል። ላወጣው ነው። ኬካችን ደርሷል። Finish cake ይሄን ይመስላል። ያው ገልብጬ ደግሞ አሳያችኋለሁ። ገልብጬ አሳያችኋለሁ። እዚህ ጋር ደግሞ የ oats ጥብስ ልሰራ ነው። በዘይት የሚጠበስ ማለት ነው። ኬክ ሳይሆን የ oats ጥብስ በዘይት የሚጠበስ ልሰራ ነው። እዚህ ጋር oats አለ፣ እዚህ ጋር ሙዝ አለ። ከዚህም በፊት ኬክ ሰርቼ አሳይቻችኋለሁ። YouTube ላይ ገብታችሁ ማየት ትችላላችሁ። የአጸደ ዘርፉ YouTube channel ላይ ገብታችሁ ማየት ትችላላችሁ። Oats cake እንዴት እንደሰራው። ዛሬ ደግሞ ጥብስ ነው። እዚህ ጋር አንድ glass oats አለ። አንድ glass፣ ይሄ አንድ glass ነው የካርቶን በነገራችን ላይ milk የሚይዘው አንድ glass milk አለ። 5 ገምሼ spoon طحين አደርጋለሁ። Flour እዚህ ጋር نشا አለ። የበቆሎ እንትን ነው፣ የበቆሎ powder ነው። 2 ገምሼ አደርጋለሁ። እንቁላል اثنين። እዚህ ጋር ደግሞ ስኳር አለ። ስኳሩን አሁን ነው ጨምረዋለሁ። 2 ገምሼ ስኳር ነው ያረኩት። እኛ ቤት ስኳር ብዙ አንፈልግም እና እንዴት እንደምሰራ አሳያችኋለሁ። ተከታተሉ። ወተቱንም አሁን ጨምረዋለሁ ፊት ለፊታችሁ ማለት ነው። ስኳር ጨምሬያለሁ፣ ወተቱን ጨምራለሁ። አንድ እንዳልኳችሁ አንድ glass ነው oats የምታደርጉት። አንድ glass water፣ ስኳር 2 spoon። እናንተ ስኳር በብዛት ከጨመራችሁ ከፈለጋችሁ ጨምሩ። አሁን ዱቄቱን እና ኒሻውን ደግሞ እንጨምራለን። ተከታተሉ። ያው እንደምታዩት እዚህ ጋር እንግዲህ ወተቱን አድርጌያለሁኝ። እንደገና ስኳር አድርጌያለሁኝ። ወተት 1 glass፣ 1 glass oats፣ እንደገና ደግሞ ስኳር 2 spoon። እናንተ زيادة ስኳር تبون አቱ። እንደገና ደግሞ ሙዝ እዚህ ጋር እየደቆስኩት ነው موز ኡን ማለት ነው። ላስገባው موز አለ እዚህ ጋር። እንደገና እዚህ ጋር flour طحين ከ50 ገምሼ 5 ማንኪያ፣ 5 ማንኪያ نشا powder 2፣ የበቆሎ powder 2 spoon አለ። ከዛ እንቁላል አለ 2። Baking powder ከፈለጋችሁ አድርጉ፣ ካልፈለጋችሁም አታርጉ። አሁን ይሄንን ጠሂኑን እጨምረዋለሁ። እንደምታዩት የፈለጋችሁትን ነገር ማስቀደም ትችላላችሁ፣ ችግር የለውም። ተከታተሉኝ። ያው እንደምታዩት እንቁላሉን ሁለቱን እንቁላል ጨምሬያለሁ። አሁን ደግሞ እዚህ ጋር موز አለ፣ ማውዙን እጨምራለሁ። እንደዚህ ደቁሼዋለሁ ማውዙን ማለት ነው። እንደገና የበቆሎ powder ያልኳችሁን نشا ይባላል። በዚህ 2 ገብስ ጨው፣ ስኳርም ጨምራችሁ ጨውም ጨምሩ። በጣም ያጣፍጠዋል። በደንብ ነው የሚጣፍጠው። ጨውም ጨምሩ፣ ስኳርም ጨምሩ። ያው አሁን እዚህ ጋር እንደዚህ ተቀላቅሏል። እንትን ብየዋለሁ፣ ጨምሬዋለሁ። አሁን መቀላቀል ብቻ ነው የቀረኝ። ያው አውቃችኋል ምን ምን እንዳረኩኝ። አንድ glass oats፣ አንድ glass oats፣ አንድ glass milk፣ 5 glass flour፣ 5 ገምሼ flour፣ እንደገና የበቆሎ እንትን طحين 2 ገምሼ፣ موز 2፣ بيض 2፣ شوي ቫኒሊያ ከፈለጋችሁ ጨምሩ፣ አትጨምሩም እናንተ ምርጫችሁ ነው። ቫኒሊያ እኔ ሁሉም ነገር ላይ ጨምራለሁ፣ ጥብሱ ላይም ኬክ ላይ ማለት ነው ለሽታው ስል። Baking powder ም እንደዛው ከፈለጋችሁ ጨምሩ፣ ካልፈለጋችሁ ለጥብስ ስለሆነ እዚህ ላይ ምንም ችግር የለውም፣ እንደፈለጋችሁ ነው ማለት ነው። እንደገና ደግሞ ስኳር ትንሽ፣ ጨው ትንሽ ጨምሬያለሁ። አሁን እቀላቅለዋለሁ ማለት ነው። አንድ ላይ እቀላቅለዋለሁ። ተከታተሉ። ያው እንደምታዩት እንግዲህ ይሄ የቀላቀልኩትን የ oats ኡን ጥብስ ያው እየጠበስኩት ነው። እዚህ ላይ ዘይት አድርጌያለሁ። ዘይት አድርጌ እዚህ ላይ እንደዚህ አስቀምጨዋለሁ። አሁን ያው ለመገልበጥ ደርሷል ማለት ነው። ዘይት ትንሽዬ የምታረጉት፣ ዘይት ያው ብዙ ሲበዛ ምግብ ላይ ዘይት ብዙ ሲበዛ ጥሩ አይደለም። ትንሽ ዘይት አድርጋችሁ እንደዚህ ታረጉታላችሁ። ጡላውን ትንሽ ገስር አድርጋችሁ ማለት ነው። አሁን ደግሞ ገለብጠዋለሁ። ተከታተሉ። ያው እንደዚህ እንደምታዩት ይሄንን መስሏል። ለቁርስም ጥሩ ነው። ከፈለጋችሁት ነገር ያው መጠቀም ትችላላችሁ። እንደዚህ ሆኖ እየደርሷል። በጣም በሚያምር ሁኔታ ማለት ነው። ፏ ብሏል። ያው እናንተም ስሩ፣ ቤታችሁ ሞክሩት። በጣም አሪፍ ነው። እውነቴን ነው የምላችሁ። እንደዚህ ቁርስ ሰዓት ምናምን እንደዚህ አድርጋችሁ እንቁላል አድርጋችሁ oats አድርጋችሁ ከዛ ወተት አድርጋችሁ እንቁላል አድርጋችሁ ስኳር ሳታበዙ واحد موز اثنين موز banana ካላችሁ በቤታችሁ እንደዚህ አድርጋችሁ ለቁርስ ለመክሰስ ምናምን አሪፍ ነው። ሞክሩት ሞክሩት፣ ሁላችሁ ሞክሩት፣ ስሩት። በጣም አሪፍ ነው። ይህን ይመስላል። ሽልጦ መሰለ ኢትዮጵያ። ያው እንደዚህ ነው እየሰራሁት ነው። ይሄን ይመስላል። በደንብ መብሰል አለበት። ያው እንደምታዩት የ oats ጥብሱ ይሄንን ይመስላል። እየደረሰ ነው፣ እያወጣሁት ነው። እዚህ ጋር እያወጣሁት ነው። እናንተም ስሩ። ሁላችሁም ለቤታችሁ እንደዚህ ለቁርስ ለመክሰስ ምናምን አሪፍ ነው፣ ስሩ። እዚህ ጋር ፎሶሊያ መረቄ ደግሞ እየደረሰ ነው። ያው እንደምታዩት ፎሶሊያ መረቅ ሰርቻለሁ። ቅድም አሳየቻችሁ ነበር። Subscribe፣ share፣ comment አድርጉ። Bye bye። ሰላም።